መንግስት ከአይኤምኤፍ የ10.7 ቢሊዮን ዶላር እርዳታ ለማግኘት በሚል የውጭ ምንዛሬ ተመን በገበያ ላይ የተመሰረተ እንዲሆን ውሳኔ አስተላልፏል። የመንግስት ልሳናቶችም እንኳን ደስ አለን፣ እንኳን ደስ አላችሁ በማለት በሰበር ዜና እየዘገቡም ይገኛሉ። ሰላም ውድ የቻናላችን ቤተሰቦች፣ አነጋጋሪ ስለሆነው የመንግስት የውጭ ምንዛሬ የነፃ ገበያ እንዲሁም ይህንን ውሳኔ ተከትሎ ዛሬ በዕለተ ሰኞ ሐምሌ 22 ቀን 2016 ቀን በኢትዮጵያ ንግድ ባንክ የውጭ ምንዛሬ ስለተደረገው መረጃ ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ እያልን ወደ መረጃው አለፍን። መንግስት በእንኳን ደስ አላችሁና በሰበር ዜና ማስነገሩን ተከትሎ ነጋዴዎችም ሰርግና ምላሽ ሆኖላቸዋል። በዚህም ትናንት ነፃ የኢኮኖሚ ሪፎርም መደረጉን ተከትሎ በአዲስ አበባ እንዲሁም በሁሉም የሀገሪቱ ክፍል በዛሬው ዕለት በተለያዩ የፍጆታ እቃዎች ላይ ከ50 እስከ 100% ጭማሪ የተደረገባቸው እቃዎችም አሉ ነው የተባለው። የብር የመግዛት አቅም 30% እንዲቀንስ ያደረገውን የውጭ ምንዛሬ ማሻሻያ አሜሪካ መንግስትንም አወድሳለች። የኢትዮጵያ መንግስት የውጭ ምንዛሬ ተመን ገበያ መር እንዲሆን መወሰኑ አስቸጋሪ ቢሆንም ነፃ የኢኮኖሚ ማሻሻያ ማድረጉ አስፈላጊ ነው ስትልም አሜሪካ መንግስትን ውሳኔውን በመደገፍ መግለጫም አውጥታለች። በትናንትናው ዕለት በመንግስት ሚዲያዎች እንኳን ደስ አላችሁ፣ እንኳን ደስ አለን ያስባለው ሁኔታ ዛሬ ይህንን መስሎ ውሏል። በዛሬው የውጭ ምንዛሬ ተመን መሰረትም የኢትዮጵያ ብር 30% ገደማ ዋጋውን አጥቶ ዛሬ አንድ የአሜሪካ ዶላር በኢትዮጵያ ንግድ ባንክ 74 ብር ከ70 ሳንቲም እየተሸጠ በ76.2 ብር እየተገዛም ይገኛል። ከዚህም ጋር ተያይዞ መንግስት 38 አይነት ምርቶች LC ተከፍቶላቸው ወደ ሀገር ውስጥ እንዳይገቡም በጊዜያዊነት አግዶ ነበር። በኤሌክትሪክ ሞተር ከሚሰሩ በስተቀር የተገጣጠሙ የቤት አውቶሞቢሎች፣ የባለሶስት እግር ተሽከርካሪዎችና የተገጣጠሙ ሞተር ሳይክሎችን ጨምሮ ቅድሚያ የማይሰጣቸው ተብለው የተለዩ 38 አይነት ምርቶች ወደ ሀገር ውስጥ እንዳይገቡ እግድ ተጥሎ መቆየቱም ይታወቃል። ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል ሲል ብሔራዊ ባንክም ተናግሯል። በኤሌክትሪክ የሚሰሩ መኪኖችን ለማበረታታት በሚል ከመጋቢት ወር ጀምሮ በነዳጅ የሚሰሩ አውቶሞቢሎች ላይ የውጭ ምንዛሪ እቀባ ተጥሎ እንደነበር እንዲሁም ከጥር 2016 ዓ.ም ጀምሮ ወደ ሀገር ውስጥ ማስገባት ክልከላ ተጥሎ እንደነበርና የትራንስፖርት ሚኒስተሩ ለሕዝብ ተወካዮች ምክር ቤት መናገራቸውንም ይታወሳል። የውጭ ምንዛሬን ተመን በገበያ ላይ የተመሰረተ እንዲሆን ውሳኔ ተከትሎ ዛሬ በዕለተ ሰኞ ሐምሌ 22 ቀን 2016 ዓመተ ምህረት በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ74 ብር ከ73 ሳንቲም እየተገዛ በ76 ብር ከ23 ሳንቲም እየተሸጠ ይገኛል። አንድ የእንግሊዝ ፓውንድ በ91 ብር ከ87 ሳንቲም እየተገዛ በ93 ብር ከ71 ሳንቲም በመሸጥ ላይ ይገኛል። አንድ ዩሮ በ81 ብር ከ03 ሳንቲም እየተገዛ በ82 ብር ከ65 ሳንቲም በመሸጥ ላይ ይገኛል። አንድ የኩዌት ዲናር በ233 ብር ከ46 ሳንቲም እየተገዛ በ238 ብር ከ13 ሳንቲም በመሸጥ ላይ ይገኛል። የተባበሩት አረብ ድርሃም በ18 ብር ከ41 ሳንቲም እየተገዛ በ18 ብር ከ78 ሳንቲም በመሸጥ ላይ ይገኛል። ከዚህም ጋር ተያይዞ የሌሎች የባንኮችን የውጭ ምንዛሬ የገበያ ተመን በየዕለቱ የምናጋራችሁ ይሆናል። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ እያልን ከዚህም ጋር ተያይዞ የኢትዮጵያ አየር መንገድ 405 ቢሊዮን ብር ማግኘቱንም አስታውቋል።